ኢትዮጵያ ሉዓላዊነቷን ለመድፈር የሞከሩ ድንበሯን የተሻገሩ ወራሪዎችን በጀግኖች ልጆቿ ድል አድራጊነት፣ ቆራጥነት፣ መስዋዕትነት አሳፍራ መልሳለች። የኢትዮጵያን ጀግኖች አይበገሬነት ለዓለም ካንጸባረቁ ጦርነቶች መካከል የአድዋ ጦርነት፣ የ5 ዓመቱ የፋሽስት ጣሊያን ወረራ፣ የካራማራ ጦርነት ይገኙበታል። በእነዚህ ጦርነቶች ጀግኖች ኢትዮጵያውያን ለእናት ሀገራቸው ክብር ሲሉ አጥንታቸውን ከስክሰዋል፣ ደማቸውንም አፈሰዋል። የካራማራው ጦርነት ኢትዮጵያ የውስጥ ችግሯ በዝቷል፣ አሁን ወረራ ብፈጽም ኢትዮጵያን ማፍረስ እችላለሁ በሚል እብሪት ተወጥሮ ወረራ በፈጸመው የዚያድ ባሬ መንግስት የተፈጸመ የግፍ ወረራ እንደነበረ ይታወቃል። በእርግጥም በወቅቱ ኢትዮጵያ ጠላቶቿም እንደዚሁም ችግሮቿም በርክተው ነበረ። እናም ኢትዮጵያ በአደረገችው የክተት ጥሪ ጀግኖች ከመላ የኢትዮጵያ ማዕዘን በመነቃነቅ የዚያድ ባሬ መንግስት አይቀጡ ቅጣት ቀጥተው እንደ ጥንቱ ኢትዮጵያን ክብሯን አስጠብቀዋል። ብዙዎቹ ይህ የካራማራ ጦርነት ታሪኩ ብዙ አልተጻፈም፣ አልተነገረለትም በሚለው ሀሳብ የሚስማሙ ይመስላል። አንድም ወታደራዊ መንግስት ተወግዶ ህወሓት ስልጣኑን በመቆጣጠር ያንን ጠንካራ ሰራዊት የደርግ ሰራዊት እያለ በመጥራት እንዲበተን በማድረጉ ይሄ ሊከሰት ችሏል። የካራማራው ጦርነት እንዳይወሳም ብዙ ደባዎች ተፈጽመውበታል በሚለው ሀሳብ ብዙዎቹ የሚስማሙ ናቸው። ይሁንና አሁን አሁን በርካታ ደራሲያን፣ በርካታ ጸሐፊያን የካራማራውን ጦርነት እንደዚሁም ደግሞ በጦርነቱ ውለታ የዋሉ ጀግኖች ኢትዮጵያውያንን የሚያወሱ መጽሐፍትን እየጻፉ ይገኛሉ። ከሰሞኑ የካራማራ ግራሮች በሚል ርዕስ በደራሲ መቅደስ አብይ የተጻፈው መጽሐፍ አንዱ ነው። በዚህ መጽሐፍ በካራማራው ጦርነት ለውድ ሀገራቸው ኢትዮጵያ ሲሉ ተጋድሎ ያደረጉ በርካታ ሚሊሻዎች፣ በርካታ ወታደሮች ታሪክ ተሰንዶበታል። በዛሬው የመጽሐፍት ጓዳ መሰናዷችን በዚህ የካራማራ ግራሮች መጽሐፍ ዙሪያ ከደራሲዋ መቅደስ አብይ ጋር ሀሳቦችን እያነሳን ውይይት እያደረግን ቆይታ እናደርጋለን። የተከበራችሁ አድማጮቻችን በአማራ ሬዲዮና በኤፍኤም 96.9 እያዳመጣችሁን አብራችሁ እንድትቆዩ እጋብዛችኋለሁ። ወደ ፕሮግራማችን ወደ መጽሐፍት ጓዳ ፈቃደኛ ሆነሽ እዚህ ስቱዲዮአችን ስለተገኘሽ በጣም አመሰግናለሁ።
አመሰግናለሁ።
በመጽሐፍሽ ዙሪያ ላይ ሀሳቦችን ከማንሳታችን በፊት የተወሰነ ስለ አንቺ ለአድማጮች እንድትነግሪያቸው ፈልጋለሁኝና መቅደስ ማናት? ምንድን ነው የምትሰራው? የግል ህይወቷ የተወሰነ እስኪ ለአድማጮች ራስሽን አስታወቂያቸው።
መቅደስ አብይ እባላለሁ። ያው ስለ ግል ህይወት ትንሽ ባለትዳርና የሁለት ልጆች እናት ነኝ። እንዲሁም መንግስታዊ ባልሆነ ድርጅት ውስጥ የ database ባለሙያ ነኝ። ከዛ ጎን ለጎን ነው መጽሐፎችን በመሞከር እንግዲህ አሟልቻለሁ። የአንድ ተገቢ ደራሲ የሚለውን ስም ሊያገኝ የሚችል ሰውን ስም አግኝቻለሁ ወይም እዛ ደረጃ ደርሻለሁ ባልልም ሞካሪ ፍላጎት ያለው እንደዛ እያልኩኝ እየጀመርኩ ነው ብዬ ነው ማስበው።
ከሰሞኑ የካራማራ ግራሮች የሚል መጽሐፍ አሰናድተሻል። የካራማራ ጦርነት ላይ ለሀገራችን ኢትዮጵያ ነጻነትና ሉዓላዊነት ከፍተኛውን አስተዋጽኦ ያበረከቱ ጀግኖችን ታሪካቸውን ያወሳሽበት መጽሐፍ ነው። በ2014 ዓ.ም. በዚህ ዓመት እንደወጣ ያሳያል። የፊት ሽፋኑ ላይ የኢትዮጵያ ባንዲራ ያለበት እንደዚሁም ደግሞ ወታደሮች፣ ሰራዊቶች ያሉበት ይታየኛል። ገጹ አጠቃላይ ብዛቱ የ204 ገጽ የተዘጋጀ መጽሐፍ ነው። ከርዕሱ እንነሳ። የካራማራ ግራሮች ይላል። ካራማራ ያው ይታወቃል። ግራሮች ስትይ ምን ማለትሽ ነው? እስኪ በደንብ።
ግራር በባህሪው በረሃ አካባቢ ይበቅላል። በእርግጥ ካራማራ የመሄድ ነገሮችን አመቻችቼ ሳልሄድ ነው የቀረው። እንዲሁ በሩቅ በሀሳብ እንዲሁ በተነገረኝ ብቻ ከምጽፍ ባየው ብዬ ሞክሬ ነበር። በወቅቱ በነበሩ አንዳንድ የ security የደህንነት ጉዳዮች ወደዛ መዝለቅ አልቻልኩም፣ ሳልሄድ ቀረሁኝ። ለወደፊት ግን ይሄ መጽሐፍ በአንድ ቅጽ ብቻ የሚያበቃም ስላልሆነ ሌሎች ፈቃደኛ ታሪክ ነጋሪ ካገኘው ቅጽ ሁለት እያለ ስለሚሄድ ካራማራን ሄጄ በአካል አይቼ ነው የምጽፈው እና እዛ አካባቢ ግራር አለ ወይ ብትለኝ አላየሁትም። ግን የግራር ባህሪው በበረሃ አካባቢ ይበቅላል። በዛ ላይ ከሌሉ ታዲያ እንዴት ጻፍሽው ለምን ሰየምሽው ካልከኝ ባይኖርም እንኳ ካራማራ ላይ የኛ ወታደሮች የእናት ሀገር ልጆች በወቅቱ ክተት ጥሪ ሰምተው መልስ ሊሰጡ ይሄዱ እንደ ግራር ነው የቆሙት በስፍራው። የግራርን ዛፍ አይተህ ከሆነ እሾህ ይበዛበታል። እሾሁ ደግሞ በጣም ጠንካራ የብረት ያክል ጥንካሬ ያለው ረጃጅም እሾህ ነው እና የግራር ዛፍ ጥላ ሁነኝ ካልከው ጥላ ይሆናል፣ አላግባብ ጨብጥ ካልከው ደግሞ ይዋጋል። ስለዚህ እዛ ቦታ የኢትዮጵያ ወታደር በየትኛውም ዘመን ሲነገር ለምርኮኛ እንኳ ጥላ ነው። ሊከልልህም ይችላል፣ ሊጠብቅህም ይችላል። ድንበር ተሻግሮ እንኳ ሰላም ማስከበር ሄዶ መልካም ስም ያለው ወታደር ነው። ስለዚህ ጥላ ነው። አላግባብ ስትመጣበት ግን እንደ ግራር እሾህ የማይጨበጥ የማይደፈር ነውና
ድንቅ ርዕስ ነው የመረጥሽለት። ሌሎች መጽሐፎች አሉሽ ከዚህ በፊት?
ሶስት መጽሐፎች አሉ። ወጎች ናቸው። የመጀመሪያው የራስጌ ጽሁፎች ነው የሚለው። ሁለት የራስጌ ጽሁፎች ምን ላይ ያጠነጥናል ካልከኝ ያው ወግ ነው። አብዛኛው ወጎች ናቸውና ርዕስ ስያሜ የተሰጠው የራስጌ ጽሁፍ የሚለው ርዕስ የወሰድኩበት ያው ብዙ ጊዜ ሰው ራስጌ ሲባል ከመኝታው ጋር ነው የሚያያይዘው፣ ግን ዘላለማዊ መኝታ የሆነ የመቃብር ስፍራ አለና ብዙ ጊዜ ለቅሶ አካባቢ ሲሄድ ከመቃብር ራስጌ ላይ ተጽፎ ማያቸው ጽሁፎችን አያለሁ እና ሰው ያልኖረውን ህይወት ተጽፎለት አያለሁ። ለመልካም ተፈጥሮ ሳይኖረው የሞተ ሟች ሩጫዬን ጨርሻለሁ ተብሎ ይጻፋል። ፈጣሪን አንድ ቀን መኖሩን አስቦ የማያውቀው ሁሉ እንደው በጥላ ተከልዬ አብዛኛው ጥቅሶች ከቅዱሱ መጽሐፍ ተመዘው ይወጣሉና ነዋሪና ሟች አይገናኙም። የኖረውና ራስጌው የተቀመጠውና ይሄ ነገር እንደ እንትን ነው የምቆጥረው፣ እንደ ስላቅ ሟች ላይ መሳለቅም ነው የሚመስለኝ። ነዋሪ እከሌ ያልሞተውን ያልኖረውን በሞተ ጊዜ ሲጽፍለት ለራሱ እያበደረ ነው ማለት ነው። እኔም ስሞት ነገ ያልኖርኩትን ህይወት በመልካም ስም ሸፍኑኝ እሸፍንልሃለሁ አይነት ይመስላል። ስለዚህ ትዝብቴን የተጻፈበት የራስጌ ጽሁፎች በሚል መጣ።
2008 ዓመተ ምህረት።
2008 ዓመተ ምህረት። ሁለተኛው ደግሞ ኑረትና ዙረት ይላል። ኑሮህና ህይወትህ ወይም ኑሮህ ከዙረት ጋር የተገናኘ ነው። እንደሚወራው ዓለም እንዲህ ክብ ነች ይባላል። ምንኖረው ሩጫችን ራሱ ዙር አለው እና እድሜን እንደ ቱባ ክር ነው። በዛ ዙር ውስጥ እኔ የማስበው ህይወት ሲጀምር እንድትሮጥ ይፈልጋል። ካልኖርክ ትሩፋት የለም። ካልሮጥክ የሆነ ሰው የኔን ሩጫ ሩጦ የሆነ ነገር ያምጣልኝ ካልክ ህይወት እንደዛ አይነቱን አትመችም፣ ጨፍልቃ ነው የምትሄደው። ስለዚህ ከእንቅስቃሴ ጋር እንደውም የመሰልኩት የመጽሐፉ ሽፋን ከሙዚቃ ማጫወቻ ዲስክ ጋር ነው። ሙዚቃው ለመጫወት ድምጽ ለመስማት ዲስኩ መዞር አለበት። ዲስኩ ከቆመ ሙዚቃ የለም። ህይወትም እንደዛ ነው። ለራስ መሮጥ ሚዛንህን እየጠበክ ሌላውን ሳትገጭ፣ በእርግጥ የሌላውን ሚዛን ትጠብቃለህ የራስን ስትጠብቅ።
መሮጥ ከሌለ ህይወት የለም።
ስለዚህ ኑረትና ዙረት የራስን ሚዛን በመጠበቅ ውስጥ የግድ መሮጥ አለ። የሆነ ሰው ሩጫዬን ሩጦ የሆነ ነገር ያምጣልኝ ካልክ ያ ሰው ላደለም ለአንተ ሊሮጥ ለራሱ እድሜው የተሰጠው የቱባ መጠን በቂ አይደለም። ስለዚህ ህይወት ሩጫህን እንቅስቃሴህን የበጎ ነው ግን ሩጫ እንዲሁ ዝም ብሎ መሮጥ ሳይሆን የመልካም ሩጫ።
ለሰው ልጆች የሚበጅ መልካም ነገር።
አዎ። ስለዚህ ኑረትና ዙረት የተባለው ለዛ ነው። እሱ ማህበራዊ ጉዳዮች ላይ ያተኮረ ነው። ሶስተኛው ደግሞ 2012 ላይ የተለቀቀው ወቅቱ የኮሮና ወቅት ስለነበረ እንዲሁ ድምጽ ሳይሰማ ቀስ ብሎ የተለቀቀ የመዳኛ መርከብ ኢትዮጵያ የሚል ወጥ መጽሐፍ ነው። ከሌሎቹ የተለየ ረጅም መጽሐፍ ነውና በሀገራችን ላይ እኔ በሀገሬ በጣም ትልቅ ተስፋ አለኝ። እኔ ማዝነው በእሷ ሳይሆን በራሳችን ነው። ሳናውቃት ወርቅ በሆነች ምድር እጅጉን ጥንቅቅ ባለ ሁኔታ ተሰርታ ሁሉ ነገሩ አልቆ በተሰጠን ሀገር ላይ መኖር የከበደን እኛን እያሰብኩ የተጻፈ መጽሐፍ ነው።
ስለዚህ ሶስት መጽሐፎች ከዚህ በፊት፣ ይሄኛው የካራማራ ግራሮች አራተኛው መጽሐፍሽ እንደሆነ ነው የተረዳሁት። በዚህ ጉዳይ ላይ ማለት በካራማራ ጦርነት ላይ ትኩረት አድርገሽ እንድትጽፊ ያነሳሳሽ ጉዳይ ምንድን ነው? ወይስ የመጽሐፍሽ ገጽ 8 ላይ ያስቀመጥሽው አለ። የካራማራው ጦርነት ይህ ነው ተብሎ ሊነገር በማይችል ግፍ ውስጥ የወደቁ ወገኖቻችንን ከወራሪዎች የእሳት ላንቃ ለማትረፍና የሀገር ሉዓላዊነት ላለማስደፈር የተደረገ ትንቅንቅ ነው። ይሁን እንጂ በሚገባው ልክ ይህ ነው ሲባልና ሲዘከር ጀግኖችም ሲታወሱ አይስተዋልም፣ ወይም የሚታወሱበት መንገድ ከልብ የሚደርስ አይደለም። እናም የዚህን መጽሐፍ ዝግጅት በድፍረት እንድጀምረው ምክንያት የሆነኝ የዘነጋናቸው ድሎችና ባለቤቶችን በትንሹም ቢሆን ለመዘከር በማሰብ ነው የሚል ሀሳብ አስቀምጠሻል። ይህ ነው መሰረታዊ ሀሳብሽ ወይም ሌሎች ምክንያቶች አሉሽ?
አዎ፣ መሰረታዊ ፍላጎቱ ይሄ ነው። በመግቢያው ላይ የጠቀስኩት ግን በተደጋጋሚ በተለያዩ አጋጣሚዎች ስጠየቅ እመልሳለሁ። ወታደር ይሁን ለሀገሩ ትልቅ ከደምና ከአጥንት የበለጠ ወይም ከህይወት የበለጠ ዋጋ እንግዲህ በዚች ምድር ላይ የለም። እሱን ያክል ደግመህ መልሰህ የማታገኘውን ነገር ለመስጠት የወደደ ወታደር እንዲሁ እንደዋዛ ተዘንግቶ በየመንደሩ ተረስቶ ምንም እንዳላደረገ ተዘንግቶ ይኖርና በትንሽ ሽራፊ በሆነች ስራ ወይም በሆነ ነገር ግን ስሙ ደምቆ አላግባብ ስሙ ወጥቶ ገኖ የምታየውን ሰው በምታይ ጊዜ በጣም ትቆጫለህ። እኔ እንደውም ብዙ ሰው በተለያየ ሚዲያዎችም ተጠይቄ አውቃለሁ። የወታደር ቤተሰብ አለሽ ወይ ይባላለሁ። ለምን ወታደር በመንገድ ሲያልፍ ብዙ ጊዜ መለዮ ለባሽ ባጠገቤ ካለ እስኪያልፍ ቆማለሁ። ይሄ የኔ ልምድ ነው። ተቀምጬ ከሆነ እነሳለሁ፣ አልነግረውም። ለምን እንደተነሳው ላያውቅ ይችላል። ጥቂት ጊዜ ካገኘው ልነግረው እችላለሁ። አልፎ ያዥ ከሆነ ግን በእኔ ውስጥ ያለውን ዋጋ ለራሴ እኔ ኃላፊነቴን እየተወጣሁ ነው በሚል ስሜት ተነስቼ እቆማለሁ። ታክሲ ውስጥ ከሆነ ወታደር መምህር የታክሲ የመክፈል ልምድ አለኝ። ወታደር ነኝ ካለ በትልቅ አክብሮት ውስጥ፣ ምክንያቱም አንድ ወታደር ሲዘምት አንድ ብቻውን አይደለም። በእኛ ሀገር አኗኗር አንድ ቤተሰብ ቢያንስ 9 ቤተሰብ ያስተዳድራል አንድ ሰው። ስለዚህ እሱ ሲዘምት 9 ቤተሰቦቹ ወይ 10 ቤተሰብ ሚስት፣ ልጅ አብሮ እንደሚዘምት ነው የሚሰማኝ። እና መዘንጋታቸው በተለይ ደግሞ የቀድሞ ወታደሩ ያ ትልቅ ሰራዊት ግዙፍ ሰራዊት እንደዋዛ የደርግ ወታደር ተብሎ በየቦታው ተበትኖ አላግባብ ክብር ሲገባው ወይም መሸለም መወደስ ሲገባው በየጥጉ ወድቆ ለልመና ተሰልፎ ስታየው የሚያሳዝን ነው። በዛ ላይ ደግሞ እንዳልኩ ካራማራ ትልቅ ድል ነው። ከአድዋ ያልተናነሰ ድል ነው። ትልቅ ድል ሆኖ ሳለ መዘንጋቱ ከ300 እስከ 350 ሺህ ሚሊሻ በአንድ ጥሪ ሚያዝያ 4 1969 የወቅቱ ሊቀመንበር ኮሎኔል መንግስቱ ወጥተው ሀገር ተወራለችና ተነስ ታጠቅ ባሏት ጥሪ ብቻ ከ300 እስከ 350 ሺህ የገበሬ ጦር እና የሚኒሻ ጦር ከቶ ታጠቅ ጦር ሰፈር ገብቶ መልስ የሰጠበት ሆኖ ሳለ እንደምንም ሳይቆጠር ተዘንግቶ መቅረቱ የሁል ጊዜ ቁጭቴ ነበር ከልጅነት እስካሁን ማለት ነው። ስለዚህ ባለታሪኮችን ከ2006 ጀምሮ መፈለግ ጀመርኩ። ፈቃደኛ የሆኑትን አወራው፣ ትዝታቸውን ነው detail ያለው፣ ምክንያቱም በወቅቱ የነበረው አሰላለፍ ምን ይመስላል፣ ቴክኒኩ፣ ታክቲኩ ምናምን የሚለውን የወታደር ጸሐፊያን በቦታው ያሉ ወይም ሙያው ያላቸው የሚረዱት ሰዎች ቢጽፉት መልካም ነው ብዬ እንደው እነሱ ለመታሰቢያ ያክል የዘከርኩበት መጽሐፍ ነው።
ሻለቃ ባሻ አሊ በርኪ፣ ወታደር ጋሻዬ፣ 50 አለቃ ግርማ፣ ሻምበል ባሻ ተፈሪ፣ መቶ አለቃ መንገሻ፣ ወታደር ሲራክ፣ ሻምበል ግዛው፣ ወታደር አረጋ፣ ወታደር አስራቴ እነዚህ ናቸው በመጽሐፍሽ ውስጥ ታሪካቸው የሰፈረው የካራማራ ጀግኖች። ሁሉም ካራማራው ጦርነት ላይ የነበሩ ጀግኖች ናቸው። ከነዚህ ሰዎች ጋር ታሪካቸውን ለመጻፍ ስትገናኝ አንዳንዶቹን በሕይወት ያገኘሻቸው አሉ መጽሐፉ ላይ እንዳየሁት፣ አንዳንዶቹ ደግሞ ከዚህ ዓለም በሞት ተለይተው ከቤተሰባቸው ጋር ቆይታ እያደረግሽ ነው ታሪካቸውን የሰነድሽው። ምን ተሰማሽ? ምን ታዘብሽ?
በጣም ማለት ለእኔ እንዳልኩ ቁጭትም ውስጤ ስለነበረ አብዛኛዎቹ እንደውም ስሜታዊ የሚያደርጉ አሁንም ራሱ ባሰብኳቸው ሰዓት ብዙዎቹ ከአንድ ከሁለት ቤተሰብ በላይ ሁለት ሶስት አካባቢ ቤተሰብ ነው ደህና ነዋሪ፣ አብዛኛው በጉስቁልና ውስጥ ያለ ነው፣ በማይገባቸው ኑሮ ውስጥ ያሉ ነው እና ሁኔታቸው በጣም ልብ የሚነካ ነበረ። በህይወት ያሉት ጉስቁልናቸው እና በጣም የገረመኝ ደግሞ እኔ በራሴ ደጋግሜ እንድጠይቅ ያደረገኝ በዛ ጉስቁልና ውስጥ እየኖሩ እንኳ ለሀገራችሁ የከፈላችሁት ዋጋ ዛሬ ቁጭት ትቶላችሁ ይሆን ብዬ ስጠይቃቸው አንዳቸው ከፊታቸው ላይ እንኳ መጥፎ ስሜት ሳይኖር እጅግ በደመቀ ፈገግታና በሙሉ ስሜት ነበረ ለሀገራቸው የከፈሉት ዋጋ ምን ያክል ልባቸውን እያሞቀ ዛሬም ለመኖራቸው ምክንያት እንደሆናቸው የሚነግሩኝና በህይወት ያሉትን ሳናግር በኩራት ነው አጠገባቸው መቀመጤ። በህይወት የሌሉትን ከልጆቻቸው ስሰማ አንዳንዴም እየተቆጨሁ ነው። ልጆቻቸው የኔ ዘመን ልጆች ስለሆኑ የኔ ዘመን ትውልድ ስለሆኑ ታሪክ የመጠየቅ ታሪክን በደንብ ሰንዶ ዘግቦ ወይም የቤተሰብ ታሪክን የማኖር ልምድ አለመኖራቸውን እየታዘብኩ በቅሬታ ውስጥም ነው ከልጆቻቸው ጋር የተጨዋወትኩኝ። ምክንያቱም ትልቅ ነገር ሆኖ ሳለ ለነሱ
ብዙ የምንታማበት ነው እሱ። ብዙዎቻችን ታሪክን ሰንዶ የማቆየት እንትን ላይ
ይሄ መሆኑ ከልጆቻቸው ጋር የነበረን ጊዜ እንደውም በቁጭት ያለቀ ራሳቸውን ያገኘኋቸው ግን አጠገባቸው መቀመጤ ለእኔ ክብር እንደ ትልቅ ነገር እየቆጠርኩት እና በውስጣቸው በቃላት መግለጽ የከበዳቸውን ስሜት ከገጻቸው ላይ እየጨለፍኩ እያየሁ በዛም እኔም እንደ ሰዓት እንደ መሞቅ እንደዛ አይነት አድርጌ በጣም ደስ ብሎኝ ነው የሰራሁት። በእርግጥ ማግኘት ከባድ ነው። አንዳንዶቹን ፈቃደኝነታቸውን ማግኘት መጽሐፉ ከዚህ በላይ ብዙ ትልቅ እንትን ነበረው፣ ብዙ ቁጥር ነበረው። በአንዳንድ ምክንያቶች ነው ተቀንሶ እንዲወጣ የተደረገው። ፈቃደኛ የሆኑትን ቤተሰቦች ነው። ለወደፊት ግን ይህን መጽሐፍ ካዩ በኋላ ለመልካም እንደሆነ የተረዱት ቀጣይ ታሪካቸውን ያጫውቱኛል ብዬ አስባለሁ።
ለሀገራቸው ያላቸውን ፍቅር አስመልክቶ የተነሱ ሀሳቦች እጅግ በጣም የሚገርሙ ናቸው። እንዲህ አይነት መረዳት አለ ወይ እንድትያውን ታሪካቸውን አንብበን እኛ ያሉበትን ጉስቁልና አይተን እንደነግጥና ቁጭት ይሰማንና እነሱ ግን ደግሞ ሲናገሩ ለምሳሌ ወታደር ጋሻዬ ገጽ 42 ላይ እንደዚህ ይላል። አውቃለሁ ደካማ እናት ነው ያለችኝ። እርሷን ትቼ ርቄ ሄጄ ትምህርቴን ለመቀጠል ከብዶኝም ነው ከፍ ያለ ደረጃ ያደርሰኝ የነበረውን ትምህርቴን አቋርጬ በእንዲህ ሁኔታ ስኖር የምታየኝ። ቢሆንም ግን ይህ ይለያል፣ ሀገር ሆነችብኝና በእርሷ ላይ አስጨከነችኝ ይላል። ሀገር ስለሆነች በእናቴ ላይም ጨክኜ ወይም ደግሞ በባለቤቴ ላይም በልጆቼ ላይም ጨክኜ እሄዳለሁ የሚል ምልከታ ያለው ነው። ሌላው እንደዚሁ 98 ላይ ሻምበል ባሻ ተፈሪ የሚናገሩት ነገር አላቸው። ደግሞ እርሳቸውም ሀገርም ብሎ ሰው ዘምቶ ካልሞተና ካልደማ ነጻነት ከየት ይመጣል ብለሽ ነው? ሰው ወልዶ እንዲከብድ፣ ህጻናቱ በወግ እንዲያድጉና ደካማ እንዲጦር የኛ የምትባል ነጻ ሀገር ልትኖረን ይገባል። አሊያማ ሞት ፈርተን ከጓዳ ብንገባ የፈራነው ሞት ከነውርደቱ እዚሁ ድረስ እንደሚመጣ ጠፍቶሽ ነው ይላሉ።
በትክክል።
ምን አይነት መረዳት ነው ይሄ?
በጣም እኔ
እኛውን ጎስቁለዋል፣ በድህነት ነው የሚኖሩት ብለን ስንቆጭ፣ እነሱ ደግሞ ለሀገራቸው እስካሁን ድረስ ያላቸው ብዙ ጊዜ ትጠይቂያቸዋለሽ፣ ይጸጽታቸዋል ወይ ብለሻቸዋል ብዙዎቹ፣ እና የመለሱልሽ መልስ ከዚህ ጋር የሚያያዝ ነው። ሁሉም እንዲያውም በብስጭት በቁጭት ነው እንዴት እንዴት ይናለሽ የሚሉት።
በጣም ስሜታዊ ነው የሚያደርግን።
እስኪ ንገሪኝ። እሱ
እኔ እንደውም እውነት አሁን ስታነበው ራሱ እኔ ጥሩ ስሜት እየተሰማኝ ያለው፣ ምክንያቱም እንደዛ ሄደህ በአካል ስትሰማ ራስን እንድታፍርም የምትሆንበት ሁኔታ አጋጣሚዎች ነበሩና እንዳልኩ እኔ ያንን ታሪክ ይህን ታሪክ ስጀምር ለእንትንም ለመጻፍም አልነበረም፣ ለግል ማስታወሻዬ ነው። መረሳታቸው የሚፈጥርብኝ መጥፎ ስሜትም ስለነበር ባሉበት የማናገር የማግኘት አመሰግናለሁ የራሴን ድርሻ የማለት ፍላጎትም ነበር እዛ የወሰደኝና በኋላ ነው እየቆየው ሲሄድ ግን ለምን የኔን ስሜት ለምን ለሌላው ሳላጋራውም? ምክንያቱም በየጥጋችን በየሰፈራችን እኮ ብዙ ይሄ መጽሐፍ ከወጣ በኋላ በማህበራዊ ገጽ በግል እየገቡ እኛ ጎረቤት አሉ። አሁን ነው የጠየቅኳቸው ካራማራ ምንድን ነው ብያቸው አሁን ነው የገቡኝ። ብዙ ሰዎች አሉ፣ ብዙ ዘማቾች አሉ እኛ ሰፈር። ይህንን ነው የፈለግኩት ሰው ዘንድ ይህን ስሜት ኖሮ እናመሰግናለን። አሁን የቤት ስራ ነው የሰጠሁት ለሰው። እኔ detail ስር ድረስ ዘልቆ ላይጻፍ ይችላል፣ ግን በየአካባቢው ያለውን ሰው የቤት ስራ እንደሰጠሁት ነው። አጠገቡ ያለውን ሰው እናመሰግናለን፣ ለካ ይሄ ነበር የተከፈለ እንዲሉ ነው። እና የምትሰማው ከእነሱ የምታደምጠው የምትረዳው ነገር ሀገርን ለኛ ያላት ለኛ ለሀገር የሰጠናት ምስልና እነሱ ውስጥ ያለችው ሀገር በፍጹም አይገናኝም። እና በጣም ለእኔ ይሄ መጽሐፍ ፈተና ነበረ።
ሀገር እንዲህ በሚያስቡ ትከሻ ላይ የወደቀች ይመስለኛል። አሁን ብዙ ጊዜ በታሪክ እንነታረካለን። አስቸጋሪ ጊዜ ላይ ነው ያለነው አሁን ብዙ የምናይበት ድባብ። ስለዚህ እነሱ ደግሞ በዚህ መጎሳቆል ውስጥ እኔ ለሀገር ምን አደረግኩላት ብቻ የሚለውን ነው እንጂ ሀገር ለእኔ ምን አደረገችልኝ የሚለው ሀሳብ በፍጹም እንዳልነበረ የሚያሳይ ነው።
በትክክል
ስለዚህ ነጋችንም በዚህ መንገድ የኢትዮጵያ ነጻነትም ሉዓላዊነትም በዚህ መንገድ የተጠበቀ ይመስለኛል። ከዚህ እሳቤ ውስጥ የሚመነጭ ይመስለኛል።
አዎ፣ ለምሳሌ 50 አለቃ ግርማ እዚህ ላይ አንብበሃቸው ከሆነ እስኪ ሀገር እርሶ ውስጥ ያላትን ገጽታ ይንገሩኝ ባልኳቸው ጊዜ ምንድን ነው ያሉኝ? በጣም ረጅም ጊዜ ወሰደባቸውና አይ አይደለም፣ የሆነ ማለት ስታነበው በወቅቱ የነበረውን ስሜት እነሱ ጋር የተጋራሁትን ነገር አዎ እንደዚ አይነት ነገር በጣም ነው የሚሰማ።
እያለቀሽ ነው ግን አዎ ስሜቱ
አንድ ቤታቸው የሚኖሩበት ሁኔታ ምናምን እንደዛ ሆኖ ለሀገር የሰጡት እንትን ግን እኛ ጋር ፉክክር ውስጥ ታስገባ በጣም የሚራራቅ ስለሆነ ነው። እና 50 አለቃ ግርማን ባወራኋቸው ሰዓት ምንድን ነው ያሉኝ? የሀገር መልኳን ይንገሩኝ ስላቸው ተይ አገዝፋታለሁ ብዬ አሳንሳታለሁ፣ በእኔ ውስጥ እንደገዘፈች ትቅር ነው ያሉኝ። እና ይህ በጣም ደስ የሚል እና ልብ የሚነካ ወቅት ነበር። እንደው ይህን ስላነሳው በጣም ደስ ብሎኛል።
የመቶ አለቃ መንገሻን እናንሳቸው።
አዎ።
የእርሳቸውም በጣም የሚገርም ታሪክ ነው። መቶ አለቃ መንገሻ የጠላት ማርከሻ የወገን ትከሻ ይባሉ ነበርና በጣም የሚገርም ታሪክ ነው። እኔም ያነበብኩት ባንዲራውን በዛ ጉስቁልና ውስጥ ለብዙ ዘመናት ለብዙ ዓመታት የኢትዮጵያን ባንዲራ ቤታቸው ውስጥ ለብቻቸው ወደ ክብሯ እየሰቀሉ ጠዋት እየሰቀሉ ማታ እያወረዱ የኖሩ ናቸው። ንገሪኝ እስኪ ስለሱ ታሪክ።
በትክክል። አዎ፣ ለ35 ዓመት አካል ጉዳተኛ ሆኖ በ1978 የጦር ጉዳት ደርሶበት ወደ ቤተሰቦቹ ከመጣ በኋላ ከቤተሰቡ ነው የሰማው ይህን ታሪክ። ቁጭት ነበረው። ቁጭቱ ለምን እግሬ ተቆረጠ አይደለም። ቁጭቱ የነበረ ቶሎ ወጣሁ ነው። ብዙ ማድረግ ስችል ነበር። ከዛ በኋላ ደግሞ በ1983 ሰራዊቱ በሜዳ ሲበተን እጅግ በጣም በጣም የተሰማው ያ ሰራዊት፣ ያ ግዙፍ ሰራዊት ወይም የኢትዮጵያ ሰራዊት ተበትኖ በዛ በመሰለ ኑሮ ውስጥ መውደቁን ሲሰማ ራሱን ከሰው አግልሎ በብቸኝነት ውስጥ ለረጅም ዓመት የኖረ ሰው ነው። በዚህ ታሪክ ውስጥ ደግሞ ታሪክ አድማጭ ይፈልግ ነበረ። ሀገሩን እሱ ባየባት ጥግ የሚነግረው ቤተሰቦቹን ልጆች፣ የወንድሞቹን ልጆች ሊነግር ሲፈልግ አድማጭ አጣ። በጣም በዚህ ስሜት ውስጥ ተጎድቶ even የአካል ጉዳቱ የሚደግፍበት ክራንች ሲሰበር እንኳ እንጠግንልህ ሳይባል እግሮቹ ያው በእድሜ ብዛት የእግር ተተኪ እግሮቹ ተጎሳቁለው ሲያልቁ አስተዋሽ አጥቶ የሞተ ሰው ነውና ያችን ባንዲራውን ግን በዛ ስሜት ውስጥም በዛ ጉዳት ውስጥም በዛ ማጣት ውስጥም ሆኖ ያን ያክል ዘመን የባንዲራውን የሚሰጠውን ክብር ሳያስተጓጉል ነው ህይወቱ ያለፈውና የእሳቸው ቤት ያየውበት ገጽታ ቤት ውስጥ 4 በ4 ወይም 3 በ3 የምትሆን ጠባብ ክፍል ውስጥ ገብቼ ያየሁት ግን በዚች ገጽ ብቻ በተወሰነ ውስን ቃላት ብቻ ወይም በዚች ውስን ቀለም ብቻ ተጽፎና አስረድቼ መጨረስን ባለመቻሌ ነው። አጠር አጠር ያለ ታሪክ ነው እንዳየኸው የሁሉምና እንዳልኩ ቁጭቴ ማጋራት ስለነበረ ብዙዎቹን ለመጻፍ ቃልና በቂ ተገቢ ወይም በቂ ቃሎችን አጥቼ ነጥፈውብኝ ስለቀሩ ነው እንደዚህ አጠር ያለውና እዛሽ ቤት ያየሁት እጅግ ከባድ ስሜት ነበር።
እንግዲህ ለ35 ዓመታት ባዶ ቤት ውስጥ ሰንደቅ ዓላማዋን እየሰቀለ እሷን እያከበረ አንደኛ የስነ ምግባሩ ethics የሚባለው ወታደር ውስጥ ያለውን ነገር ስታዩ ለአመኑበት ዝንፍ የማይሉ መሆኑን የሚያሳይ ነው።
ያልተለመዱ
አንድ ቦታ ላይ ደግሞ ያስደነገጠኝ ነገር አለ። ማለት ይሄ ትውልድ አሁንም ወደ ኋላ ተመልሶ ሊያስብበት የሚገባው ድጋሚ እንደገና ልናስብበት የሚገባው የሆነ የቤት ስራ እንዳለብን የሚያሳይ ነገር አለ። መጽሐፍ ሊጽፍ አስቦ የህይወት ታሪኩን ምን ይላል? 123 ላይ ጥሩ አስበሃል፣ ይህን መጽሐፍህ ለትውልድ ልታስቀምጥ መውደድ ትልቅ ኃላፊነት መወጣት ነው ብለው ይሉታልና እሱ ግን የሆነ ሀሳብ ይናገራል። ለየትኛው ትውልድ ነው? ለዚህ ራሱን ከሚበላው ከሚጠጣው ውጭ ስለሌላው ለማሰብ ለማይወደው ትውልድ ያደረጋችሁትን ሁሉ ለእኔ ውለታ ሳይሆን ለራስህ ግዴታ ነው ለሚልህ መጠየቅና መመርመር ግዴታ ሆኖ ማወቅ የሚገባውን ታሪክ ለምነህ ልንገርህና እወቀው፣ ለነገ ሌላ ታሪክ መነሻ መስመር ይሆንሃል ስትለው ወግድልኝ እኔን ምን ይመለከተኛል ለሚልህ ትውልድ ነው። እኔን እንኳን እንዲሆኝ ሲያየኝ የደርግ ወታደር እንጂ የኢትዮጵያ ወታደር ነበር ለማይለኝ እስኪ ንገረኝ ለየትኛው ትውልድ ነው ጽፌ ባስቀምጥለት የሚጠቀመው የሚል አስደንጋጭ ሀሳብ ነው ይሄ ሀሳብ። እና እኔም ደንግጫለሁ እዚህ ላይ ሳስብ ነጋችን የሚያመላክት ስለሆነ ይሄ እዛ ላይ የሰራነው ስህተትም ዛሬ ዋጋ እያስከፈለን ነው ያለው።
እንደው ሌላው ይቅርና እሱ በዛ ስሜት ተናገረ። እኔ እንኳ ይሄን መጽሐፍ ካራማራ ምንድን ነው ነው የሚልህ አብዛኛው በፍቅር እንዲህ የተወሰነ እንትን ነው እንጂ መረዳት ስለ ሶማሌ ጦርነት በወቅቱ ኢትዮጵያና ሶማሊያ ስለነበራቸው ጦርነት የተጻፈ ነው ስትል ሊያልፉ ይል እንደ 40 ምናምን ዓመት ይለዋል። ይሄ በጣም ተስፋ አስቆራጭ ነው፣ አስደንጋጭም ነው። እኔ ግን እንዳልኩ ሌላው ሰው ባይቀበለኝ እንኳ ልጆቼን ማሳድግበት የራሴ መንገድ አለ። ለልጆቼም ይሆናል፣ አንባቢ ባያገኝ እንኳ ለልጆቼ ይቀመጣል ብዬ የሚያሰብኩት መጽሐፍ ነውና መቶ አለቃ መንገሻ የተናገረበት ስሜቱን ራሱ ስታስበው በወቅቱ ያንን ወረቀት ቢያስቀምጠውም አንባቢ እንደሌለ ያውቃል። እሳት አንድዶ መሞቁም ታሪኩ ተቀምጦ ነገ ከጥራጊ ጋር መውደቁም ተመሳሳይ ነው ለሱ። ስለዚህ ዳይን ጨረስኩ። ምክንያቱም ትውልድ አድማጭ ተቀባይ ተረካቢ ስለሌለ እሳትም ያው ነው፣ እሳት እንደበላው ተመሳሳይ ነው ብሎ እሳት ውስጥ ነው የከተተውና እሳት ሙቄዋለሁ ነው ያለ። በወቅቱ ወንድሙ ይሄን ታሪክ የሚነግሩኝ በጣም የደነገጥኩ ነው ያሉት። እኔ ግን አልደነገጥኩም፣ ማለት ተረድቼዋለሁ። አሁን እኛ ያለን ሁኔታን ስለማቀው እየኖርንበትም እየተመለከት ነው እየታዘብነው ያለ ነገርም ስለሆነ የእሱን ስሜት በደንብ ነው የተረዳሁት። ምናልባት ያ ታሪክ ቆይቶልን ቢሆን ኑሮና ዛሬ እኔ በእጄ ደርሶ ሰጥተውኝ ቢሆን ኑሮ ምን አይነት ታሪክ ይወጣው እንደነበረ እጓጓለሁ። ከዚህ ትልቅ ነገር እንደወጣም ይሰማኛል። ግን የመቶ አለቃ መንገሻን ስሜት ግን በደንብ ስለተረዳሁበት አሳዛኝ ነው። ይሄ ነው የምልህ፣ በጣም ከባድ ጊዜ ነው።
ከዚህ ጋር አያይዞ የሚያነሳሽው ሀሳብ አለ። እንደዚሁ ገጽ 186 ላይ ለእርሷ መሞት መለኪያ የሌለው ክብር መሆኑን እየዘመሩ ሲሄዱ የምሰማቸውና በዚያ እንደ እሳት በሚፋጀው ሀሩር መሀል ሲዋደቁ የምመለከታቸው ሁሉ ይመስለኛል። ከዚያም ራሴን ወደ ዛሬ እመልስና ለእነዚህ ጀግኖች ይገባቸዋል ብለን እነርሱ ባይኖሩ እንኳን ለቀሩት ቤተሰቦቻቸው የመለስንላቸው ውለታ ይኖር ይሆን ብዬ ራሴንም እመረምራለሁ። ግን አንዳች ነገር ፈልጌ አላገኝም። ሌላው ይቅርና በአግባቡ እንኳ የድሉ ቀን እየታሰበ እናመሰግናለን አለማለታችን ያሳፍረኛል የሚል ሀሳብ ማስቀምጠሻል።
እውነት ነው። እኔ አሁን ቢሆን እንደው ከ2 ዓመት ከ2012 ጀምሮ ትንሽ መነቃቃት አለ። የሆነ ሰው ራሱ በተለይ አንድ ዘፈን አለ መሰለኝ ካራማራ የተዘፈነው
የነዋይ ደበበ
እሱ በወቅቱ ነው። አይ አሁን በአሁን ትውልድ ወንዲ ማክ እሱን ሰው ሲሰማ ነው።
አዎ አዎ አዎ
ካራማራም የተወሰነ እንደገና ደግሞ አዲስ አበባ ያለው
በተለይ ባለፈው አመት ምናምን ይመስለኛል የሆኑ ወጣቶች ተደራጅተው የሚያከብሩ ልጆች አሉ። ምናልባት ኮረማሽ ምናምን የሚባሉ ቡድንም አለ።
ኮረማሾች ማለት ነው።
እነሱ
እነሱንም ማመስገን ሁሉ ፈልጋለሁ በቀጣይ በአንዳንድ ነገሮች ላይ። እና ከ2012 ጀምሮ ያ ተሰርቶ ተመልካች ያጣው ሐውልት ዙሪያ እየተሰበሰበ የካቲት 26 ጦርነቱ የተጠናቀቀበት። በእርግጥ ጦርነቱ የካቲት 26 አላበቃም። ዋናው የድል መሰረቱ ነው የተራረፈው ጦርነት እስከ ሚያዝያ 30 የካቲት መጨረሻ ድረስ አካባቢ የተካሄደ ቢሆንም ዋናው ግን ኢትዮጵያ ለድል መብቃቷ የተረጋገጠበት የካቲት 26 ስለሆነ የሚከበርበት ቀን አለና በወቅቱ ተሳትፎ የነበሩ እንደነ ሻለቃ ባሻ በርኬ ያሉ እና በወቅቱ መስመራዊ መኮንን ምናምን የነበሩ ሰዎች እየተሰበሰቡ የሚዘከር ቀን ከ2012 ጀምሮ ተከብሯል። ይሄ በጣም መልካም ጅማሮ ነው። ግን በሚገባው ልክ አለመዘከሩ፣ አለመነገሩ ወይም በትምህርት ስርዓት ውስጥ ታሪካችን በሚነገርበት ይሁን ስርዓት ውስጥ ተካቶ እንደ ትልቅ ድል እየተነገረ አለመምጣቱ፣ ሚዲያዎች ላይ የዚህ ስም መራቁ፣ በማንኛውም ሁኔታ ውስጥ ካራማራ ብሎ ሲነሳ ሰው የስፍራ የቦታ ስም ይሁን የሰው ይሁን የምን እኮ ማይለይበት ጊዜ ውስጥ ደርሰናል። Almost 45 ዓመት የሆነ እየደበዘዘ መጥቷል። ግን ባለታሪኮቹ አሁንም ቢሆን ከተንቀሳቀስን ለልጆች ለትውልድ የሚተርፉ ታሪኮች ነጋሪ ብዙ አሉ። እድሜያቸው ቢገፋም የተወሰነ ነገር በምስልም በድምጽም መቅረት የሚችል ሰዎች አሉ።
በተለያዩ አካባቢዎች ተንቀሳቅሰሽ ነው እያናገርሽ ቤተሰቦቻቸውን በህይወት ያሉትንም የሰራሽ ይህን መጽሐፍ ስትጽፊ አዲስ አበባ ሁሉ ሄደሻል፣ ሌላ አካባቢዎችም ተንቀሳቅሰሻል። ምን የተለየ ስጦታ አገኘሽ ከእነዚህ ሰዎች ስትንቀሳቀሽ? በሀሳብም ሊሆን ይችላል ወይም በሌላ የተለየ የማትረሸው የምትይው?
ማለት ከእነሱ ያገኘሁት ያው በምንም አልደራደረው አሮጌ ብትሆንም ብሎ የሰጡኝ ሀገር አታረጅም ተብዬ የተሰጠኝ ትልቅ ያው ጠቅሻለሁ፣ ሰንደቅ ዓላማ አለ። ከዚህ በላይ እንግዲህ ሁሉም በእሷ ስር ነው የሚጠቀለሉ። ጨርቅ እንደውም የሆነ ነገር ይጠቀልላል አይደለ? ባንዲራ እንደ እንትን ብታስባትም ምልክቷ በዛ ቢቆምም ሁሉም ነገርን ጠቅልላ የምትይዘልህ ናት እና የስጦታዎች ሁሉ የተጠቀለለበትን ትልቁን ነገር አግኝቻለሁ። ከዛ ባለፈ እድሜን ሙሉ ማለት አደራም ብርታትም ለልጆቼ ላሳልፍ የምችለው ብዙ ማወራውን ነገር ሁሉ አግኝቻለሁ። ከዛ ባለፈ ትንሽ መንገላታትም አለው። አካባቢውን ባልጠቅስልህም የሆነ ቦታ የሆነ ታሪክ ባለ ታሪክ ላገኝ ሄጄ ከአዲስ አበባ ያው ትንሽ ራቅ ያለ አካባቢ ነውና ያው ጉዳዩን ባልተረዱ የጸጥታ አካል ለሰዓታት ታግተን ያው ጉዳያችንን የሚያስረዳ እስኪመጣ ባለታሪኩ ፈቃደኛ ቢሆኑም እኛ ሳታስፈቅዱ በሚል ምክንያት ትንሽ መንገላታት ነበረ። ለእኔ ግን አንድ ታሪክ እንደጨመርኩ ስለቆጠርኩ ደስ ብሎኝ ነው የመጣውና ይሄን ነገሮች ነው ያገኘው። ከዚህ በላይ እንግዲህ ምን አለ? ምን ስጦታ አለ?
ባለትዳር ነሽ፣ ልጆች አሉሽ፣ ማህበራዊ ህይወት አለ። ስለዚህ በተለይ የስራ ጫናን ሴት ልጅ ላይ በጣም ይበረታል፣ ይበዛል። ስራም ትሰሪያለሽ እንደዚሁ። ስለዚህ እንዴት ነው አሁን አራት መጽሐፎች ጽፈሻል። እንግዲህ ቀደም ሲል ያነሳናቸው ሶስቱ፣ አሁን ደግሞ እየተወያየንበት ያለው የካራማራ ግራሮች መጽሐፍ አለ። ለመጻፍ ጊዜ ይፈልጋል። በጣም ቀላል ነገር አይደለም። እንዴት ነው ይሄን ፈተና የምትወጪው?
አዎ እንዳልኩ እናት ስትሆን ራሱ ህይወት በሙሉ busy እኮ ነው። ሁሉም ሰዓት ይያዛል። እናት ስትሆን እናት ብቻ አይደለም የምትሆነው። አንድ መምህርም ነህ ለልጆች፣ ሁለት ጥበቃም ነህ። እንደ ጥበቃ ከደጅም ከውስጥም ትቆማለህ። እንዲሁ ደግሞ እናት ነህ፣ በተጨማሪ ጓደኛም ነህ። በጣም ብዙ ነገሮችን መሆን አለብህ። ያው ልጆችህን የሆነ ነገር አድርጉ እያልክ ከመንገርና እያደረክ ከማሳደግ እነሱ የሚከተሉት ድርጊትን ነው። ስለዚህ ለልጆቼ እያወራሁ እየረሳሁ አውርቼ ረስቻቸው የሆነ ነገር ከማድረግ እያሳየው ነው መኖር የምወደው። የልጆቼ ሰዓት አለ፣ እሱን አልነካም። ማህበራዊ ህይወት እንዳልኩ እኔ እንደውም ሁሉ ነገሬ በማህበራዊ ህይወት የተቃኘ ነው። አካባቢዬ ጸጥ ሲል ወይም የሆነ ደጅ ተዘግቶ ሳይ አልችልም። አልፌ እጠይቃለሁ፣ ምን ሆናችሁ ነው? እንዳልኩ ከኪሴ ገንዘብ ላልሰጥ እችላለሁ፣ ግን ትከሻ አለኝ ከጎኔ መቆም እንደዛ። ስለዚህ ማህበራዊ ህይወት ላይ እንዲያጡኝ አልፈልግም። የግል ጉዳያቸው አይመለከተኝም፣ የግል ህይወታቸው አይመለከተኝም። ግን ጉልበት ወይም የኔን አቅም የኔን ሀሳብ ድጋፍ በፈለጉ ሰዓት ግን ማንኛውም ሰው ከጎን ልቆም እችላለሁ። በዚህ ሰዓት እንድታጣሙ አልፈልግም። እሱንም ማድረግ እችላለሁ። እንደዚሁ ስራ ረጅም ሰዓት ላይ ከመቀመጫ ሳልነሳ ነው። እንግዲህ database ላይ ታውቀዋለህ፣ online system ላይ ቁጭ ስትል ሙሉ ሰዓትን ነው የሚወስድ። እዛው በልቼ እዛው ሻይ ጠጥቼ እዛው የምሰራበት አጋጣሚዎች አሉና የቢሮ ሰዓቴንም fraud ነው፣ ማጭበርበር ነው። ጥቂት ሰዓት እንኳ ከቢሮ ሰዓት መስረቅ ይሄን አልነካም። ግን በሰፊው የተሰጠኝ የእንቅልፍ ሰዓት አለ። የእንቅልፍ ሰዓቴ ነው ከልጆቼም ሳልሻማ በቂ ሰዓት ሰጥቼ ወደ እንቅልፍ በሚሄዱበት ሰዓት የኔን ጊዜ በእንቅልፍ የተሰጠኝን ጊዜ ቀንሼ የሚሰሩ ስራዎች ናቸው። አነባለሁ፣ ሀሳብ ሰበስባለሁ። እንደ ልቤ ሀሳብ ቃል ለማውጣት ቃል የሰጡኝን ሰዎች ሰብስቤ ወደ እኔ እንደዛ እያደረኩ ነው የምኖረው።
በጣም ግሩም ነው በእውነት ልትመሰገኝ ይገባል። እኔ በጣም ወድጄዋለሁ መጽሐፉን፣ አድማጮችም ገዝተው ሲያነቡት እጅግ በጣም እንደሚወዱት ተስፋ አድርጋለሁ። ትልቅ ሀሳብ ነው የያዘው። ደግሞም ባለውለታ ነሽ። ደግሞ እንደዚህ አንዳንዴ ትኩረት ያልተሰጣቸውን ሀሳቦች ፈልጎ አግኝቶ ሌሎች ያልሰሩትን ስራ ሰርቶ ክፍተቱን መሙላት መቻል፣ እነዚህ ለሀገር ልዕልና፣ ለሀገር ክብር፣ ለሀገር ነጻነት እስከ ህይወት መስዋዕትነት የከፈሉ ጀግኖችን ህይወት ታሪካቸውን ሰንዶ እንደዚህ ማስቀመጥ በጣም ትልቅ ሀገራዊ ኃላፊነት እንደተወጣሽ እቆጥራለሁና ላመሰግንሽ እወዳለሁ። አድማጮችም ያመሰግኑሻል። የት ነው የሚያገኙት? ተመርቋል መጽሐፍሽ። የት ነው የሚያገኙት? አሁን አድማጮች መጽሐፉን ገዝተው ማንበብ ይፈልጋሉ በእርግጠኝነት ብዬ አስባለሁና።
አምባግር የመጽሐፍት መሸጫ ወይም የመጽሐፍ መደብር ውስጥ አለ። ወይም ሲግናል ሞል ፊት ለፊት ገበያ ታክሲ መውረጃቸው ላይ ስለሆነ ምቹ ይሆናል ብዬ ነው እዛ። አዲስ አበባ ደግሞ ሜክሲኮ ቡክ ኮርነር እዛ እንዲቀመጥ ተደርጓል። አሁን እጄ ላይ ያለው ጥቂት ኮፒ ነው። በአጋጣሚ አዲስ አበባ አልቆ ስለነበር እንግዲህ ሁለተኛ ዙር ህትመት ገብቶ ሌሎች ቦታዎች ላይ እዚህ ባህር ዳር የሚታወቁ ቦታዎች ላይ ለማስቀመጥ፣ አሁን ግን ለጊዜው አምባገር የመጽሐፍ መሸጫ አለ። እንግዲህ አንብቡና ሀሳብ በአንተ በኩል ይድረሰኝ።
መልካም። እኔ ጥያቄዎችን ጨርሻለሁ። የምታስተላልፊው መልእክት ካለሽ እድሉ ልስጥሽና በዚህ እንቋጫለን።
መልእክት ሳይሆን አንድ እዚህ ጋር ማለት የዚህ መጽሐፍ ያው ባለድርሻ ይኖራል።
መልካም።
ምክንያቱም እንዳልኩ የመጽሐፍ ህትመት አበረታች አይደለም፣ አያበረታታም። እንደ አንድ እንጨት እሳት ከከተትከው በኋላ የሚተርፍ አመድና ጭስ ነው። ይሄን መጽሐፍ ገንዘብ ወደ መጽሐፍ ከቀየርከው ገንዘብህን ትርፍ የለም። ግን አበረታች ባልሆነ በዚህ ሂደት ውስጥ ይህን ያክል ቁጥር አራት መጽሐፍ ለመድረስ ትልቁን ድርሻ የሚወስደው የቤት የሚያግዝ ሰው ነው እና ታሬ ወይ ባለቤቴ ብዙ ጊዜ ቶሎ ተስፋ ቆርጣለሁ። ማለት ይሄ ነገር የቤት ገንዘብ እያባከንኩ ነው፣ ገቢ የለውም እና የቤት መጽሐፍ ገንዘብ እያወጣው እየበተንኩ ነው፣ እንዴት ነው በምልበት ሰዓት ላይ ሰው ያው ላልሆነ ነገር ገንዘብ ይወድቃል። ስለዚህ የምትወጂውን ነገር ወይም ለልጆች ነገ እንደ አንድ document የሚቀመጡ ነገሮችን እያደረግሽ ስለሆነ መክሰር አይደለም። ስለዚህ የምትወጂውን ነገር ወደ ገንዘብ ይሄ ገንዘብ ካስገኘ በቂ ነው በሚል ቅር ሳይለው እሱን በመካፈል ታሬን ስለሆነ ሁሌም ነግረዋለሁ ለራሱ። እንደው እስኪ ዛሬ በሚዲያ ልንገረው ብዬ ነው እንጂ ለራሱ ሁሌ ይነገረዋል።
ይገባዋል ይገባዋል።
አዎ አዎ፣ ዋጋ ያስከፍላል፣ ዋጋ ያስከፍላል።
ብዙ ዋጋ ስለሚያስከፍል ድርሰት
እዳ በዕዳ ነው የሚታተሙት። ከመጣ በኋላ ነው እዳውን ለመክፈል የምንሞክረው። ስለዚህ ይሄን ግድ የለም የሚል ሰው ባይኖር ይሄን ያክል ርቀት አትሄድም። ስለዚህ ያ ሰው ደግሞ መቼም ይነገረው ዛሬ ታሬ ነው እና ታሬ እየሰማ ከሆነ አመሰግናለሁ።
ልክ
እሺ ነው።
አድማጮችም ያመሰግኑታል፣ አንባቢዎችም ያመሰግኑታል። ምክንያቱም እኛ እንዲህ ገዝተን በ2 ቀን በ3 ቀን ስንጨርሳት በቀላሉ ቀላል ይመስለናል። የመጣበት መንገድ ግን በጣም ብዙ አድካሚ ስለሆነ ማለት ነው። የተከበራችሁ አድማጮቻችን፣ እንግዲህ በዛሬው ከመጽሐፍት ጓዳ መሰናዷችን የካራማራ ግራሮች በሚል የተጻፈውን መጽሐፍ ከደራሲ መቅደስ አብይ ጋር ሀሳቦችን እያነሳን ቆይታ አድርገናል። አብራችሁን እየተከታተላችሁን ስለነበረ ምስጋናችን ከፍ ያለ ነው። መጽሐፉን ገዝታችሁ አንብቡት። እዚህ ስቱዲዮ ድረስ መጥተሽ አክብረሽን ጊዜሽን ሰጥተሽ ሀሳቦችን እያጋራሽን ቆይታ ስላደረግሽ በአድማጮች ስም በጣም አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። እሺ።
ከራሴ በፊት ለኢትዮጵያ እናቴ ይህ ነው ምኞቴ። እኔ በሕይወቴ ከራሴ።